وإذا سألك عبادي عني፣ ባሮቼም ስለ እኔ በጠየቁህ ጊዜ፣ ጌታችን ሩቅ ነው እየጮህን እንጥራው ወይስ ደግሞ ቅርብ ነው ቀስ ብለን እንለምነው ብለው ስለ እኔ በጠየቁህ ጊዜ فإني قريب፣ እኔ ቅርብ ነኝ። አንድ ባሪያ እኔ ለራሴ ቅርብ ነኝ ብሎ ከሚያስበው በላይ ጌታው ለሱ ቅርብ መሆኑን ይወቅ። በድቅድቅ ጨለማ በጥቁር ድንጋይ ላይ የምትጓዝን ጉንዳን ኮቴ የሚሰማ ጌታ أجيب دعوة الداع إذا دعان አለ። የለማኝንም ጸሎት በለመነኝ ጊዜ ይቀበለዋለሁ። ምናልባት እኮ ይሄ ለማኝ ደካማ ተሳሳች ይሆናል፣ ግን ምንም ቢሆን የለማኝን ጥሪ የምቀበለው እኔ ነኝ አለ። ይበልጥ ደግሞ ስለ ቅርበቱ ሲያነሳ ونحن أقرب إليه من حبل الوريد፣ እኛ ለሰው ልጅ ከደምጋኑ ጅማት በላይ ቅርብ ነን። ይጠይቅ ይሰጠዋል፣ ይለምን ያገኛል። ሱብሓነከ ረቢ።
አንዳንድ ሰዎች አሉ በሰው ድክመት የራሳቸውን ጀግንነት ማሳየት የሚፈልጉ። አቧራ የጠገበ ምንጣፍ በዱላ የምትመታው አቧራውን ለማራገፍ እንጂ ምንጣፉን ለመጉዳት አይደለም። የሰውንም ድክመት የምትነግረው ስህተቱን እንዲያርም እንጂ ሰውየው በራሱ ላይ ተስፋ እንዲቆርጥ አይደለም። አስታውስ፣ ሕይወት አስተሳሰብ ላይ የተመሰረተ ነው። ውብ ሕይወት እንዲኖር ውብ አስተሳሰብ ሊኖር ይገባል። ስለዚህ መልካም በማሰብ ለሰዎች ለመጥቀም ሞክር እንጂ የሰውን ድክመት በመጠቀም የአንተን ጀግንነት ለማሳየት አትሞክር። ወዳችኋለሁ።
كلا إذا بلغت التراقي፣ ንቁ፣ ነፍስ የደረት መጨረሻ ጋር በደረሰች ጊዜ፣ የአንገት አጥንቶች ጋር ደርሳ ባለቤቷን ለመውጣት በምታስጨንቅበት ጊዜ፣ وقيل من راق፣ አሻሪው ማን ነው ይባላል። ሰዎችም እረ ይሄን ሰው የሚገላግለው ማን ነው፣ ካለበት ጭንቅ የሚያድነው ማን ነው ይላሉ። እሱ ግን وظن أنه الفراق፣ የሰፈረበት ነገር መለያያ መሆኑን ይረዳል። ሊሄድ እንደሆነ መንገድ እንደሚጠብቀው ያውቃል። ከዚያም ይሞትና والتفت الساق بالساق፣ ባትና ባቱ ይጣበቃሉ። ይገርማል። ከኛ በፊት እዚች ምድር ላይ እንሄዳለን ብለው የማያስቡ፣ እንቆያለን ጊዜ አለን ብለው የሚያስቡ ብዙ ሰዎች ነበሩ። ዛሬ ግን የትኞቹም የሉ። ትላንት ከምድር በላይ የነበሩ ዛሬ ከምድር በታች ናቸው። እዚህም ይመስላል ليس الغريب غريب الشام واليمن ولكن الغريب غريب اللحد والكفن ያሉት። የመንና ሻም ያለ እኮ እንግዳ ይባላል። ነገር ግን እንግዳው ለህድና ከፈን።
ሁልጊዜም በሕይወት መነሻና መድረሻን ስታስበው ቀላል ነው፣ መሃሉ ግን አይነገርም። አየህ ፈተናውን፣ ተስፋ መቁረጥና ከባዱ ጊዜ ያለው መሃሉ ላይ ነው። ይህን ወሳኝ ጊዜ በጥበብ ልታልፍ የምትችለው በአንድ ነገር ብቻ ነው፣ እሱም በትዕግስት ነው። ወዳጄ ታገስ፣ አለበለዚያ ምንም ብትለፋ ሕይወትህን አትቀይረውም። መታገስ ብቻ። እወዳችኋለሁ።
ፈጥኖ ደራሽ አላህ ነው። ጭንቀትን ሊያስወግድ የሚችለው አላህ ነው። ወላሂ ያለምንም ጥርጥር ይህን ቀን ይቀይረዋል። ሚጠራጠር አለ? እኛ በአላህ ላይ እምነት ይኑረን የቂን ይኑረን እንጂ ወላሂ አላህ የሆነ ነገር ይሰጣል፣ ይወስዳል፣ ትምህርት ያሳያል፣ ከዛ ደግሞ ይተኳል።
እናት ኡሚ፣ ላንቺ ቃላት የለኝ። ክብርሽ ትልቅ ቢሆን ከሰው ሁሉ ተርታ አላህ አከበራት። ጀነት ከእናት እግር ስር ናት ብሎም አሞገሳት። ዱንያ ከባድ ብትሆን፣ ተስፋችን ቢርቀን፣ ልፋታችን ሁሉ በከንቱ ቢራመድ፣ የእናትህ ፈገግታ፣ የእናቴ ፈገግታ፣ የእናትሽ ፈገግታ ከቤትሽ ካልወጣ አሁን እድል አለን። ልቧ ምን አይነት ነው? በልጇ ማትጨክን፣ ሐዘኗን ምትደብቅ፣ መራቧን ማጣቷን ፈጽሞ አታስፎግር። አሁን አመስግነው። ከኒዕማዎች ሁሉ የእናትን ኒዕማ ለወፈቀን ራሕማ አልሐምዱሊላህ ብለህ አመስግነው። አልሐምዱሊላህ ብለሽ አመስግኚው። በሕይወት ከሌለች ላትመለስ ዳግም ወደ አላህ ካመራች ቀብሯ በኑር የደመቀ ማረፊያዋ በጀነት ያሸበረቀ አላህ ያደርግላት። አሚን። አላሁመ አሚን።